ነኝ፣ በማስተዋል የተባረኩ ነኝ፣ በምህረት የተባረኩ ነኝ። በሰማያዊ ስፍራ ያሉትን ሐዋርያው ጳውሎስ በሰማይ ያሉትን እሹ ብሎ፣ እስኪ ሰማይ አንድ ጊዜ እንሂድ፣ አንዴ ሰማይ እንሂድ። ቆላስያስ መጽሐፍ ምዕራፍ 2 ቁጥር 1 ላይ ምን ይላል ጳውሎስ? በጥበብ ሁሉ ሰዎችን እየመከርን አለና ምዕራፍ 1 ላይ፣ ምዕራፍ 2 ላይ እንዲህ አለ። ስለ እናንተም በሎቆዴንያ ስላሉትም ፊቴም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ አለ። ልባቸው እንዲጽናና በፍቅር ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። እዩት፣ የተሰወረው የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። ምን አለ አለ? መዝገብ አለ። ሃሌሉያ! እስኪ ከፍ አድርገህ እጅህን አንድ ጊዜ። ላሬዴቦስ ካዳስ። There is a treasure ወገኖቼ፣ there is a treasure. Wow, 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 wow! የከበረ መዝገብ በውስጣችሁ አለ። ይህ ክቡር መዝገብ አለ። መጽሐፍ አይደለም፣ ክቡር መዝገብ brother። የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ፣ የመጥራቱ ተስፋ፣ ለምን እንደተጠራህ ማለት ነው። ለምን እንደተጠራህ ማለት ነው። በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ የርስት ክብር ባለጠግነት በቅዱሳን ዘንድ ያለው። ሃሌሉያ! ምንድን ነው ይሄ ነገር ወገኖቼ? እባካችሁን አንድ ጊዜ አይናችሁን ጨፍናችሁ ተናገሩ እስኪ፣ እዩት እስኪ። ሮዳማ ዱማራዲ ቤቤ ካናዳዳጋዳስታ። አይኖቼን አብራ፣ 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 ጌታ ሆይ አይኖቼን አብራ። ኮቴሌ ሊክሮዲያሲያ። እንዲህ እንኳን ተሰብስበን ምን ያህል treasure እንዳለ ውስጣችሁ፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ አንዳንዱ ከሰው ያልሆነ የመለኮት ጸጋ፣ የትንቢት መንፈስ፣ አንዱ የአምልኮ መንፈስ፣ አንዱ የትምህርት መንፈስ፣ አንዱ የብልጥግና መንፈስ፣ አንዱ የምህረት መንፈስ፣ አንዱ የኃይል መንፈስ። ስጋ አትይ ወንድሜ፣ ልብስ አትይ ወንድሜ፣ ሁኔታ አትመልከት ወንድሜ። እኔ እነግርሃለሁ፣ ትልቅ treasure በኢየሱስ ትንሣኤ ላንተ ሆኖልሃል። ኢየሱስ ይዞት የገባበት የትንሣኤ realm አለ። ሰው የማይችለው፣ መላእክት የማያውቁት ሌላ የሆነ የመለኮት አሰራር በአንተ ሕይወት ውስጥ ይገለጣል። በአንተ ሕይወት ውስጥ ይገለጣል። በአንተ ሕይወት ውስጥ ይገለጣል። በአንቺ ሕይወት ውስጥ ይገለጣል። ላዴ ቦባሴ ቤሞ ሌሞ ካባባባማ ሌቤቤሜሞ ሞሴ ባባባባ ኮላ ባባሬሌሜ ውዚካን ያዙዙኑማ። Treasure አለ፣ treasure አለ፣ treasure አለ። ክቡር መዝገብ አንተ ውስጥ አለ። ክቡር መዝገብ፣ የተሰወረው የጥበብና የእውቀት መዝገብ ሁሉ በእርሱ ነው፣ በእርሱ ነው። አንተ ደግሞ በእርሱ ሆነህ ተነስተሃል። በእርሱ ሆነህ ተነስተሃል። በእርሱ ሆነህ፣ በእርሱ ሆነህ፣ በእርሱ ሆነህ። ማንካዳ ማራ ባባዶስ ጋና ማዳጋዳ ማዳጋዳሞስ ኢቦ ባባባባባ ዲያራ ቼሌ ደጌሌ ቦባ ዲያቦስ ለፕሬኒያሮ ቺሌ ዴኬሌ ባባ ዘላራ ባባ ጋዛላ ዴሌሌሌዚ ኦያያያያያ። እበዱ እስኪ ለጥቂት ደቂቃ ማንነታችሁን እያያችሁ አውሩ። ክብር ነኝ፣ ከብሬያለሁ በሉ፣ ነግሻለሁ በሉ። ሃሌሉያ። ከእርሱ ጋር በሕይወት ላይ ነግሳችኋል፣ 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 ነግሳችኋል። ዶሚንጎ ሎቦጎዲያ ቤቤቤዲያራጄሌ ዴጌሌ ባጋዳጋራ ቦባባዲያ አሞጋዴ ቦራ ባባ። ኦ ኢየሱስ፣ ሃሌሉያ። ተጠርታችኋል፣ ተጠርታችኋል። ወደዚህ ክቡር፣ ወደዚህ መለኮታዊ ኃይል፣ ወደዚህ መለኮታዊ መያዣ፣ ወደዚህ መለኮታዊ አሰራር ተጠርታችኋል። ተጠርታችኋል። እናንተ የጥሪ ማረጋገጫ አላችሁ። እናንተ ከሰማያዊ ጥሪ ተካፋይ ተደርጋችኋል። ሰማያዊ የሆነ ነገር ይገለጥባችኋል። ሰማያዊ የሆነ ነገር ይታይባችኋል። ሰማያዊ የሆነ ነገር ይገለጥባችኋል። Manifest ያደርጋል በላይህ ላይ። ምድራዊ አይደለም፣ ሰማያዊ የሆነ favor ከላይ የሚመጣ ከሁሉ በላይ ነው። ከሁሉ በላይ ነው። ከላይ የሚመጣ ከሁሉ በላይ ነው። እናንተ ውስጥ ከሁሉ በላይ የሆነ መንፈስ አለ። ከሁሉ በላይ የሆነ ኃይል አለ። ከሁሉ በላይ የሆነ ጥበብ አለ። ከሁሉ በላይ የሆነ አሰራር አለ። ከሁሉ በላይ የሆነ መገለጥ አለ። ከሁሉ በላይ የሆነ አደራረግ አለ። ከሁሉ በላይ የሆነ መገለጥ ቃል፣ ሃሌሉያ፣ ስልጣን በእናንተ ውስጥ አለ። ከሁሉ በላይ የሆነ። ከሁሉ በላይ ነው። ከሁሉ በላይ ነው። አምላኬ በሰማይ ያለ በማይታይ ብርሃን የሚኖረ ከሁሉ በላይ ነው። ከሁሉ በላይ ነው። ከሁሉ በላይ ነው። አምላኬ በሰማይ ያለ በማይታይ ብርሃን የሚኖረ ከሁሉ በላይ ነው። ሎዲ ሞሪ ዲያጊና ማላባሪ አራጀላ ዲገላ ባጋዳ ጋራ ቦድራ ቦጀሌ ደገሌ ባራባሪ አራባጀ ቢቦና ማማማማማማ ሱኮሮቦ ሶሮቦ ሶሮቦ። ሃሌሉያ። የጌታ መንፈስ እንዲህ ይለኛል። ይሄ የ realm ጉዳይ ነው። ትንሣኤ የ realm ጉዳይ ነው። Realm ማለት ከአንድ ዓለም ወደ ሌላ ዓለም የመሻገር ጉዳይ ነው። ጌታ ይለኛል፣ በውስጣችሁ ያለው potential፣ በውስጣችሁ ያለው አቅም፣ ጉልበት፣ በውስጣችሁ ያለው መለኮታዊ አሰራር፣ በውስጣችሁ ያለው ይህ የምትሰሙት የሕያው አምላክ መገለጥና መረዳት ምንጭ ከውሃ ከመሬት ውስጥ እንደሚፈልቅ ሲከፈት አያለሁ። እጃችሁን ከፍ አድርጉና ተቀበሉት፣ ተቀበሉት። እኔ ነኝ በል፣ እበድ እስኪ። እኔ ነኝ በል። እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ምንጭ እንደሚፈልቅ ከመሬት ውስጥ በአንተ ውስጥ ይፈልቃል። ባንቺ ውስጥ ይፈልቃል። ባንተ ውስጥ ይፈልቃል። ባንቺ ውስጥ ይፈልቃል። ይፈልቃል። ይኸውልህ መሬቱ አፈሩ ይዞታል፣ ግን ከውስጥ ውሃ አለ። የህይወት ወንዝ አለ። የህይወት ወንዝ አለ። የህይወት ወንዝ አለ። ከውስጥ ይፈልቃል። ምንጭ መፍለቅ ይጀምራል። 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 ጋዳዳዳዳዳዳስ። ይሄ የምትሰማው መለኮታዊ ደስታ፣ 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 ደስታ። ወገኖቼ፣ በኢየሱስ ትንሣኤ ካገኘነው ነገር አንዱ ምን እንደሆነ ታውቃላችሁ? ደስታ፣ ሐሴት፣ ደስታ። አንዳንድ ጊዜ ደስታ ታውቃላችሁ፣ ምክንያት አልባ ደስታ ዝም ብሎ በሕይወትህ ውስጥ flow ያደርጋል። የሆነ ነገር ደስ ደስ ይልሃል። ምን እንደተሰማ አታውቅ፣ ምን እንዳገኘ አታውቅም። ልብ በደስታ ይሞላል። ሃሌሉያ! በደስታ ይሞላል። የደስታ መንፈስ ተሰጥቶሃል። Already ተሰጥቶሃል። Already ተሰጥቶሻል። የደስታ መንፈስ በውስጥ አለ፣ በውስጥ አለ። የደስታ መንፈስ። ዓለም ደስ ይለዋል፣ እናንተ ታዝናላችሁ። ነገር ግን ተመልሼ አያችኋለሁ፣ ደስ ይላችኋል። ደስታችሁን የሚወስድባችሁ የለም። ደስታ ለዘላለም ከአንተ ጋር ይኖራል። ደስታህን ማንም ሊነጥቅ አይችልም። የትኛውም የሐዘን፣ የመከራ፣ የጭንቀት፣ የስደት፣ የራቁትነት ሰይፍ ደስታህን ሊነጥቅ አይችልም። በወደደ በሱ ከአሸናፊዎች ትበልጣለህ። እነኚህን ሁሉ ድል ትነሳቸዋለህ። ሐዘን ባለበት ደስ ይልሃል። እስራት ባለበት ደስ ይልሃል። ሰይፍ ባለበት ደስ ይልሃል። መከራ ባለበት ደስ ይልሃል። ደስታ ካንተ አይወሰድም። ደስታ ካንተ አይወሰድም። ደስታ ካንተ አይወሰድም። ደስ ይልሃል። የደስታ መንፈስ፣ የደስታ መንፈስ፣ የደስታ ምንጭ፣ ምንጭ ከውስጥ ይፈልቃል። የደስታ ምንጭ ይፈልቃል። ሐዘን ካንተ ይርቃል። ደግመህ አታስበው። ኦ፣ የትዳር መከራ ሐዘን አይፈጥርብህ። የትዳር መከራ ሐዘን አይፈጥርብህ። ደስታ ይሞላሃል። ማጣት ሐዘን አይፈጥርብህ። ኦ፣ እንዴት እኮ ታላቅ እንደሆነ ይሄ ነገር ወገኖቼ፣ የሰው ፊት ሐዘን አይፈጥርብህ። የሰው ፊት ቢኮሳተር፣ ቢጨማደድ፣ ቢስቅ፣ ምን ቢል፣ ቢሰድብህ፣ ቢቆጣ ሐዘን አይፈጥርብህም። ሐዘን አይፈጥርብህም። ደስታ፣ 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 ኦ ደስታ፣ ሃሌሉያ፣ ደስታ፣ ኦ ደስታ፣ ኦ ደስታ፣ ኦ ደስታ፣ ኦ ደስታ። ሃሌሉያ። መጽሐፍ እንዲህ ይላል፣ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። በማ? በጌታ። ኢየሱስ በመነሳቱ ደስታ በውስጥ መፈጠር አለበት። ኢየሱስ በማሸነፉ፣ ኢየሱስ በትንሣኤ ዓለም በመግባቱ፣ ኢየሱስ የትንሣኤን ሕይወት ላንተ በማካፈሉ በዚህ ምን ሊል ይገባል? ደስ። ጠላቶችህ የሉም፣ ከሳሾችህ የሉም፣ ተቃዋሚዎችህ የሉም፣ ድህነት የለም፣ መከራ የለም። ስለዚህ በጌታ ደስ ይለኛል፣ በጌታ ደስ ይለኛል። መጽሐፍ እንዲህ ይላል፣ ይህች ነች፣ ይህች ነች ጌታ የሰራት ቀን፣ ሐሴትን እናድርግ፣ በእሷ ምን ይበለን? ደስ ይበለን። በጌታ ደስ ይበለን። ጌታ የሰራው ቀን ይሄ ነው። የሰራው ቀን። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። This is the day of the Lord. የጌታ ቀን ይሄ ነው። የጌታ ቀን ማለት ምን ማለት ነው? የጌታ ቀን ማለት ይኸውላችሁ ወገኖቼ፣ ትርጉሙ ጸልይላት። ዦዲያ ባጋዳ ሶኮሎ ሲክራዶ ቦቦሲ።
ሜሮዲ። የጌታ ቀን ማለት መጽሐፍ ቅዱሳችን የሚናገረው ስለሆነ ቀን አይደለም። ስለ ቀን፣ ስለ ቁጥር አይደለም ማለት ነው። የጌታ ቀን ቁጥር አይደለም። ሰኞ የሚባል ቀን አይደለም። ማክሰኞ የሚባል ቀን አይደለም። ሮብ የሚባል ቀን አይደለም። ቀን አይደለም። የጌታ ቀን ማለት ጌታ አዲስ ምዕራፍ ምን ያለበት፣ የጀመረበት። ለምሳሌ ሰንበት፣ ሰንበት እግዚአብሔር ከስራው ምን ያረፈበት ነው? ያረፈበት ነው። ያንን ቀን እግዚአብሔር ቀደሰው ሲባል በዚያ ቀን ውስጥ blessing አለ፣ በረከት ነው ያለው፣ ረፍት ነው፣ ረፍት ነው፣ joy ነው። ያቺ ቀን የረፍት ቀን ናት። ስራ የለባትም፣ ድካም የለባትም። ስራችንን ሁሉ ምን ብለልናል? ሰርተልናል። ጌታ ወደ ሰራት፣ ይኸውላችሁ፣ ወደ እረፍቴ ምን አይሉም አለ፣ አይገቡም አለ። ቀን ይቀጥራል አለ። አንድ ቀን አለ። ቀን ሲባል ቁጥር አይደለም ቀን የሚሆነው። ጌታ ወደ ሰራው ወደዚያ ቀን ስትገባ ማለት ኢየሱስ በሽታን አስወግዶ፣ ኃጢአትን አስወግዶ፣ ሞትን አስወግዶ፣ ፍርሃትን አስወግዶ፣ ከዛ በኋላ ከሙታን ተነስቶ በምድር ላይ ስልጣን ይዞ፣ በሰማይ ላይ ስልጣን ይዞ፣ መላእክት ተገዝተውለት፣ በአብ ቀኝ የመለኮት ሙላት ሁሉ በእርሱ ሆኖ የተቀመጠባት ያ season፣ ያ ጊዜ፣ ሃሌሉያ። እነኚህ ነገሮች ሁሉ ሕያዋን ሆነው የሚሰሩበት ጊዜ። ይኸውላችሁ፣ አዳም ኤደን ገነት ውስጥ የነበረበት ጊዜ አለ አይደለም? ያ ጊዜ ላይ አዳም በሽታ ፈልጎ አያገኝም። ኤደን ገነት ውስጥ እያለ አዳም ሲባረር የገባበት season ደግሞ ጊዜ ምንድን ነው? ሲያርስ አሜከላና እሾህ ይሆንበታል። በፊቱ ወዝ ምን ይበላል? እንጀራን ይበላል። መከራ ያገኘዋል። ለሞት ታልፎ የተሰጠ ሰው ነን ያለው ሞት ይሰራበታል። ኤደን ገነት እያለ ሞት ይሰራበታል? አይሰራበትም። ይርበዋል? አይርበውም። ሲያርስ ዘፍጥረት 1:30 ላይ ምን ይላል? የምድርን አመልማል ምን ይላል? ይበላል። ወደዚህ ቀን ገብታችኋል። በኢየሱስ ስም በክርስቶስ ትንሣኤ ወደ ተዘጋጀው ወደዚህ ቀን ገብታችኋል። ወደዚህ ቀን ገብታችኋል። In the day of the Lord season ኑ የጸጋ season ነው። አሁን የጸጋ ጊዜ ነው። አሁን ያለህበት ጊዜ ጸጋ ነው flourish የሚያደርገው፣ ጸጋ ነው በአንተ ህይወት ውስጥ የሚትረፈረፈው። የገባህበት season፣ የገባህበት season። በልመና የምትኖር ሴት ልጅ ናት እና በጣም ቆንጆ ናት እና በልመና ውስጥ ነው ህይወቷ ያደገው፣ train ያረገችው፣ የለመደችው። እና አንድ ሰው አያት፣ በጣም ሀብታም የሆነ፣ በጣም ኑሮውን በመልካም የሚመራ በጣም ሀብታም የሆነ ሰው አያት እና ወደዳት። ከዛ አገባት። አገባት፣ አብረው መኖር ጀመሩ እና በጣም በተንደላቀቀ የኑሮ system ውስጥ ነው የምትኖረው። ነገር ግን አንድ ጠባይ አለቀቃት። እቺ ጠባይ፣ የጠባይ ጉዳይ ታውቃላችሁ። እኛ አሁን በምን አይነት season ውስጥ እንዳለን ታውቃላችሁ። We are in the resurrection season። የኢየሱስ ትንሣኤ የሚመሰከርበት ጊዜ ነው አይደለም? አሁን ኢየሱስ ከሙታን ተነስቶ ለዓለም ምን እየተባለ ነው? እየተነገራት ነው። ተነስቷል እኮ። ከ2000 ዓመት በፊት የቆየ ዜና እንዳይመስልክ። መጽሐፍ ቅዱሱ የሚለው የምስራች ዋዛዛዛ ለሰው ሁሉ ምን ይላል? ይሰበካል፣ ይነገራል። የምስራች ለሰዎች ሁሉ የምስራች፣ ኢየሱስ ተነስቷል፣ አብረው ተነስቷል። Season ተቀይሯል። አሁን የብርሃን season ነው። ሞት ተሽሯል። አለመጥፋትና ህይወት ወደ ብርሃን ምን ብለዋል? ወጥቷል። የምስራች የሚያወሩ እግሮቻቸው እንዴት በተራራ ላይ ምን ያሉ ናቸው? ያማሩ ናቸው። አጥፊው ምን ብለዋል? ጠፍቷል። የምስራች እኮ ነው የሚነገረው። ይሄ news የሚነገርበት season ነው። Season ኑ እና እቺ ሴት ታውቃላችሁ፣ ሁል ጊዜ ማለት ነው ምሳ መብላት ስትፈልግ ሰራተኞቹን ጠርታ ስለ ማርያም ትላቸዋለች፣ ስለ ገብርኤል፣ ስለ እግዚአብሔር እያለች ነው የምትቀበለው። ለምን? She adapt ከልጅነቷ ጀምሮ በልመና ስለሆነ የምትበላ። ነገር ግን የቤቱ እመቤት ናት እኮ። የቤቱ ምንድን ናት? እመቤት፣ አለቃ ናት፣ ዋና እሷ ናት። ስትፈልግ እዛ ቤት ያሉትን ሁሉ ማስራብ ትችላለች። ማንም እንዳይበላ ካለች እንዳይበላ። አለቃነቷን የማታውቅ ከሆነች ግን የ back history ዋ እና ስትጎርስ ሁሉ ቆጥባ ማክሮስ ኧረ ሰፋ አድርገህ ብላ በኢየሱስ። ቀኝ እጅህን እስኪ ወደ እኔ ዘርጋ አንድ ጊዜ ተቀበል በኢየሱስ። እግዚአብሔር አምላክ ለብዙዎች የሚተርፍ የብልጽግና ኃይል ይስጥህ። ለምን ትቆጥባለህ? አታሳንሺው እንደተባለ ያቺ ትንሽዬ ማሰሮክ ወደ ብዙ ገንቦች ትገልበጥልህ፣ በብዙ በረከት ተትረፍረፍ። ባለህበት season ልክ መግባት ይሆነልህ። ባለህበት season ልክ መትረፍረፍ ይሆነልህ። ባለህበት season ልክ መከናወን ይሆነልህ። ባለህበት season ልክ ደስታ ይሆነልህ። ባለህበት season ልክ በእጅህ ላይ ነገሩ 100 እጥፍ ያፍራ፣ ይብዛ፣ ይብዛ።
Season ኑ እኮ ነው። Season ኑ ነው። Season ታውቃላችሁ አይደል? Season ቀን ይች ነች፣ ይች ነች ጌታ ምን ያላት የሰራት። ያ ቀን የምን ቀን ነው? የትንሣኤ ቀን፣ የትንሣኤ ቀን ነው። የረፍት ቀን። ወደ ረፍቴ አይገቡም አልኩኝ። ረፍት ገብታችኋል። እስኪ ወደ ረፍት ገብቻለሁ በል። ወደ ረፍት ገብቻለሁ በል። አሜን። ኢየሱስ ከሙታን ምን በማለቱ? በመነሳት። ደስ ይለኛል። እኔ አበባ ምንድን ነው? አበባ ነው። ይሄ ደግሞ ዛሬ ምን አበባ ነው? ቢጫ አበባ። ቢጫ ነው። እርግጠኛ ነህ? ይሄ ምንድን ነው? አበባ ነው አይደል? Artificial ነው? Natural ነው? የበቀለ ነው። Process ኡን አልፎ የመጣ ነው። በገንዘብ የተገዛ ነው። የፍቅር መገለጫ ነው። የውበት፣ የ attraction። ኢየሱስ ከሙታን በመነሳቱ ማለት ምን ማለት ነው? Already ተፈጽሟል ማለት ነው። በመነሳቱ፣ መነሳቱ እውነት ከሆነ የገባህበት ቀን እውነት ነው። ውስጡ የያዘው ክብር እውነት ነው። ውስጡ የያዘው ኃይል እውነት ነው። ውስጡ የያዘው ጥበብ እውነት ነው። በቃ ቃሉ ደስ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ፣ ኢየሱስ በመነሳቱ እንትን አይደለም የሆነው። እስኪ አብራችሁ ተነስታችኋል የሚለውን እንይ። ከቆላስያሱ እንጀምር። ቆላስያስ ላይ ነን ያለነው አይደል? አዎ፣ ከቆላስያሱ እንጀምር። ምዕራፍ 3። እስኪ ሲሞት ሞቻለሁ በል፣ ሲነሳ ተነስቻለሁ በል። ምዕራፍ 2 ላይ ምን አለ ጳውሎስ? የዓርብ ዕለት ያየነው ላይ ጳውሎስ ምን አለ? ከክርስቶስ ጋር ከሞታችሁ በዓለም እንደሚኖር ሰው እየኖራችሁ ነው፣ ግን እንደሚኖር ለምን አትያዝ አትቅመስ ለሚለው ትገዛላችሁ? ምን ስላላችሁ ነው አትያዝ አትቅመስ ለሚለው ማትገዙት? ስለሞታችሁ። ለዓለም ሞታችኋል። ስለዚህ ለዓለም ሕያው አይደላችሁም። ለዓለም የሞተ ሰው ከክርስቶስ ጋር እንደተነሳ ማወቅ ደግሞ አለበት። ስለዚህ አሁን ለአዲስ ሕይወት ምን እንደሚል ስሙት። እንግዲህ ከክርስቶስ ጋር ምን ካላችሁ? ከተነሳችሁ። ከጎን ላለው ሰው ክርስቶስ ከሞት ሲነሳ በለ፣ በእግዚአብሔር አሰራር አንተም አብረኸው ተነስተሃል በለ። እንዲህ ተብሎ ተጽፏል።
ነፍሱን ለኃጢአት መስዋዕት ካረገ በኋላ ዘሩን ምን ይላል? ያያል። ምኑን ያያል? ዘሩን ያያል። አሁን የውላችሁ አዲስ ዘር መጥቷል። አዲስ ፍጥረት ማለት ነው። አዲስ ዘር መጥቷል። ይሄ ዘር ሌላ አይነት character አለው። ሌላ አይነት መለኮታዊ አሰራር አለው። ኢሳይያስ ላይ ውሰደኝ። ኢሳይያስ 59 ቁጥር 21። ኢሳይያስ 59 ቁጥር 21 እዩት ምን እንደሚል። ከእርሱ ጋር ያለው ቃል ኪዳኔ ይህ ነው ይላል እግዚአብሔር፣ በአንተ ላይ ያለው መንፈሴ በአፍህ ውስጥ ያደረግኩት ምኔ ቃሌ ከዛሬ ጀምሮ እስከ ዘላለም ድረስ ከአፍህ ከዘርህም አፍ ከዘር ዘርህም አፍ አያልፍም ይላል እግዚአብሔር። ከጎን ላለው ሰው ኢየሱስ በለው ከሙታን ሲነሳ አዲስ ዘር ፈጥሯል በለ። ይሄ ዘር ትንሣኤን አምጥቷል በለ። በዚህ ዘር ውስጥ ቃሉና መንፈሱ በዘሩ ይሸጋገራል። አሁን በደንብ ስሙኝ፣ በደንብ ስሙኝ። የማንጎ ዘር ሁሌ ነው የምነግራችሁ። የማንጎ ዘር ይሄንን አበባ ጫፉን ቢያክል ዘሩ ውስጥ ነው ሁሉ ነገር ያለው። የማንጎው ዛፍ ዘሩ ውስጥ ነው ያለው። ዛፍ አለማየት ማንጎ አያሰኘው። ዛፉ ዘሩ ውስጥ ነው። ዘሩ ዛፍ ውስጥ ነው። ኢየሱስ ጌታ ነው። ሕይወቱ ያለው ዘር ውስጥ ነው። Character ኡ ያለው ዘር ውስጥ ነው። ኃይሉ ያለው ዘር ውስጥ ነው። እንዳትሳሳቱ። ምክንያቱም በትንሣኤ ዘር ሰጥቻለሁ ሲል ቀጥሎ የሚመጡት ማንጎዎች በሙሉ እነኛ ዛፉ በቅሎ ቅርንጫፍ አውጥቶ አብቦ ፍሬ ሲያፈራ ብዙ ማንጎዎች ያፈራል አይደለም? እነኛ ማንጎዎች ሁሉ ያሉት ምን ውስጥ ነው? ዘር ውስጥ ነው። የሚቀጥሉት ማንጎች ጣዕማቸው የሚወሰነው በምኑ ነው? በዘሩ ነው። ማንጎ አንድ አይነት ብቻ አይደለም። አይታችሁ እንደሆነ አንዳንድ ማንጎ ምን አይነት ነው ጣዕሙ? የአገር ውስጥ ማንጎና ይሄ ደግሞ ወፍራሙ የውጭ ጨውጨው የሚለው አለ አይደለም? ከምኑ ነው የሚመጣው? ከዘሩ ነው። It's about a seed። ዘር ነው ምክንያቱ። ጣዕምክ በዘር ነው። Size ክ በዘር ነው። ግንድክ በዘር ነው። ማንነትክ በዘር ነው። ዘር ውስጥ ነው ጉዳዩ ሁሉ ያለው፣ ዘር ውስጥ ነው። ምን ይላል? ከዘርህም አፍ ከዘር ዘርህም አፍ ምን አይልም አያልፍ። ከጎን ላለው ሰው በዘር ውስጥ በለ፣ ቀና በልለኝ ወደ ላይ፣ መንፈስና በለው ቃል አለ በለው። ምንና ምን? መንፈስና ቃል።